ውድ የነገረ መጽሐፍት ፕሮግራም ተከታታዮች፣ የዛሬው እንግዳችን አዳም ረታ ነው። አዳም ረታ አንጋፋው ደራሲ፣ በረጃጅም ልቦለዶቹ፣ በአጫጭር ልቦለዶቹ፣ በአጻጻፍ ስልቱ፣ በየጊዜው በሚያመጣቸው ቴክኒኮቹ የምናደንቀው፣ ብዙ የተባለለት፣ በብዙ ሀያሲያን ዘንድ የተወደደው ደራሲ አዳም ረታ፣ እንኳን ደህና መጣ።
እንኳን ደህና ቆየህ።
አዳም፣ በተለያየ አጋጣሚዎች ተገናኝተናል። የአሁኑ የተለየ የሚያደርገው ግን እንደዚህ ካሜራ ፊት ለመታየት ለመጫወት መብቃታችን ነው። አዳም፣ ሀገር ውስጥ የለህምና መቼ ነው የወጣኸው?
እንጂ በጣም ከመራቁ የተነሳ ሳረሰው አልቀረም። 88 በፈረንጅ 80 ማለት 80 80።
ማህሌት ሲወጣ አንተ ሀገር ውስጥ አልነበርክም።
ልክ እዛ 6 ወር 7 ወር እንደቆየው ነው ኮፒውን ያገኘሁት።
ከታተመ በኋላ ተልኮልህ ማለት ነው። አሁን የመጀመሪያ መጽሐፍ ነው ማህሌት። ቴክኒኩ የተለየ ነው። ቋንቋው ውብ ነው። ለአማርኛ ስነ ጽሁፍ የተለየ በር የበረገደ ተብሎ የሚነገርለት ነው። ሁለተኛ መጽሐፍ እስኪወጣ ግን፣ ግራጫ ቃጭሎች እስኪመጣ ድረስ ቢያንስ 15 16 ዓመት ህትመት ሜዳው ላይ አልነበርክም ነው። ምን አጋጠመ?
ብዙ ነገር ያጋጥማል። Life ያጋጥማል። የመጀመሪያ ድርሰቶች በምጽፍበት ወቅት ብዙ ጊዜ የምትጽፈው ለማሳተም ነው የሚባል ቀዳሚ መደምደሚያ አለ እና ህብረተሰቡ ያለሁበት ህብረተሰብ ብዙ የሚያግዱ ኃይሎች አሉ። አይነት ነገር እንዳታደርግ ማለቴ እንዳታትም ወይም publicly እንዳትወጣ ምናምን። ያ ግን የምጽፈው እንደዛ አልነበረም። Just ውስጤ እንድጽፍ የሚፈልግ ነገር አለ እና just በዝምታ መጻፍ ቀጠልኩ። ሌላ ነገር ነው። ሌላኛው ምንድነው? ሌላኛው ምክንያት ምንድነው? Even ማህሌት original ነው ተብሎ እንኳን ቢገመት ውስጤ ብዙ ብዙ ደስ አይለኝም። ማለት የሆነ የሚቀር ነገር ያለ ይመስለኛል። ምክንያቱም ብዙዎቹ ታሪኮች እዚህ ውስጥ ከተወሰኑት በስተቀር ምናልባት ሁለት ወይ ሶስት ታሪኮች ይህን ያህል radical አይደሉም። ልክ የነበሩ አይነት ሲጻፉ የነበሩ ታሪኮች ናቸው እና በነዛ በሁለት በሶስት ለምሳሌ ኤልዛቤል እና የሆኑ አንድ ሁለት ታሪክ እነዛን አስፍቼ ድርሰቶችን ለመጻፍም የመሞከር ነው። ሌላ አዲስ ሰው ለመሆን መፈለግም ነው ዝም ያልኩት። ስለዚህ አንደኛው ደስ የማይል institutional ሁኔታ ነው ያለው። ሁለተኛው በራሴ ይህን ያህል አለመደሰት እና አዲስ መንገድ በአዲስ መንገድ ለመልፋት የመጣር እነዛ ናቸው።
አዎ፣ እንደዛም ሆኖ ግን የሚገርመኝ ብዙዎቹ ተጽፈዋል። በእነዚህ ዓመታት ውስጥ ስትሰራ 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 እንደቆየህ ተሰምቶኛል። እና የኔ ግምት ምንድን ነበረ? ማህሌት ታትሞ ሰው ጋር እስኪደርስ የተማረው፣ ስነ ጽሁፍ የገባው፣ ንባብ ውስጥ የከረመው ሰው በከፍተኛ ሁኔታ ተቀብሎት፣ ተራው አንባቢ ግን እስኪቀበለው የተቸገረ ነገር ያለ ይመስል ነበር እና እሱ ይሆን ምክንያቱ እል ነበር።
I think ተራ አንባቢ ምናምን ሳይሆን የሆነ መዋቅሩ ይሄን ያህል አይፈቅድም እንጂ እዚህ ውስጥ ያሉ ማህሌት ውስጥ ያሉ ታሪኮች ብዙዎቹ ከባድ አይደሉም እና አንባቢም ሊረዳቸው የሚችል ናቸው ይመስለኛል። And yet ምን ነው ይባላል አይነገርላቸውም። ስለዚህ ሰው አልገባውም ተብሎ መፍረድ አይቻልም። ማስተዋወቅ አለብህ፣ መንገር አለብህ።
እንጂ ዝም ብለህ አትመህ፣ ቅድም እንዳልኩ institutional problem ነው። እና ከማህሌት ተነስቼ ሌላ ቦታ ለመሄድ ብዙ መንገድ ነው የለፋሁት። ዝም ስል ዝም እጽፍ ነበረ። ስጽፍ ግን የማሰስ ጽሁፍ ነው ማለት ያ ማሰሴ ግራጫ ቃጭሎች ጋር እስኪያደርሰኝ የነበረው ማለት ነው። Okay፣ የሆኑ አጋጣሚዎች አሉ፣ ለማጥናት የምፈልግ አለ። የጀመርኩት ረዥም ልቦለድ ነበር የዛን ጊዜ እና even አርጌ አላቅም how to write novel የሚባሉ መጽሐፍት ሁሉ ማንበብ ጀመርኩ። እና intention ኤ ከ66፣ 67፣ 68፣ 69 ዓመተ ምህረት የነበረው ማህበራዊ political history መያዝ የሚችል novel የመጻፍ ነበር። እና ይህን ለመጻፍ፣ ይህን ለመስራት ምን ማድረግ አለብኝ ስል ረዥም ልቦለድ የመጻፍ የመጀመሪያ ጊዜ ስለሆነ የምታደርገው ምንድን ነው? ረዥም ልቦለድ ለመጻፍ ምን ምን ቴክኒኮች ስለዚህ ማንበብ ስጀምር በጣም አድካሚ፣ አሰልቺ እና ልክ ያልሆነ ነገር ነበር። ልክ ያልሆነ ስልህ ከራሴ ጋር፣ ከራሴ ፍላጎት ጋር አይሄድም። እና finally ምንድን ነው የጠየኩት? Short story ማህሌትን የሚሆነው ሌሎችን ስጽፍ how to write short story የሚባል ነገር አላነበብኩም። So ለምንድን ነው እኔ የማነበው? እና እሱን አቆምኩት። ግን አቆምኩት ስለምንድን ነው? ስለ ነገሩ ማሰብ ተውኩ ማለት ሳይሆን just የትም it's not organic፣ እየገነፈለ የሚወጣ መጽሐፍ ሊሆን አይችልም። ምክንያቱም መረጃዎች እሰበስባለሁ በዛን ዘመን ስለነበሩ ጋዜጣ፣ መጽሔት፣ ልቦለዶች፣ anything የሚወራውን ነገር ሁሉ character ኦችን ወስጄ በማጥናት እንደዛ ነው የሚነግሩህ። How to write novel character ኦችን ወስደህ በጣም ታጠናና ዘርዝረህ ምናምን ይለዋል። እኔ እንደዛ አድርጌ አላውቅም። እና ትንሽ painful ነው ማለት የሚጣፍጥ ነገር የለውም። እና ብዙ ትልቅ document አዘጋጀው ልቦለድ ግን የትም አይሄድም። እና የተወሰኑ ምዕራፎች ሰራሁኝ። ለምሳሌ ያ ፕሮጀክት ከፈረሰ በኋላ የተረፉ ምዕራፎች እነማን አይነት ታሪክ ይወስዳል መንገድ ያመጣል መንገድ ላይ የመጀመሪያው story ከዛ ፍራሽ የመጣ ነው። ቀዳዳ የሚለው ታፈርስና ትንሽ ጠጋግነህ ምናምን ራሱን የቻለ novella short story ይሆናል። እና አሁን ያንን abandon ያደረኩበት የተውኩበት ምክንያት አንድ how to write novel whatever የዛ አይነት crap ተውኩ። እንደመጣልኝ ልክ short story ጽፍ እንደነበረው ለመጻፍ የመነሳት ይህን ሳረግ ቴክኒኬን መለወጥ ነበረብኝ እና የተወሰነ ጊዜ የሆነ ጊዜ እተኛለሁ ማለት አልሰራም። እና finally እንጀራን discover ልበል፣ የእንጀራ ኪናዊ ሁኔታ ነው አብሬው እንዳልኖርኩ ለመጀመሪያ ጊዜ recognize አደረኩ ያንን። Then ግራጫ ቃጭሎች መጣ እና ያ የሰበሰብኩት material ምናምን ማአት ነገር ነው እና እሱን ቀዳድጄ ጣልኩ እና ለአዲስ እንትን ውስጥ ገባሁ።
ራሱ አሁን ግራጫ ቃጭሎች ላይ አሁን የተጻፈው blurb ራሱ የጀርባ ላይ ጽሁፍ አቶ ወርቁ ሻረው የጻፉት ጽሁፍ በጣም ነው የምወደው። መዝገቡ በዛብህ አይደለም፣ የሰብእና ማራኪነትና ሳቢነት ግን የእሱን ያህል ነው። ሰብለገነት አይደለችም። አንጀት በመብላት ከሆነ ግን በሁለመናዋ ከሰብል አትተናነስም። ነፋስ መውጫ ከዛ በፊት በስፋት እንደምትታወቀው ማንኩሳ አይደለችም። ነገር ግን በመዝገቡ የተነሳ እንደ ማንኩሳ በልብ ተቀርጻ የማይዳፈን ጉጉት ትፈጥራለች። አዳም ረታ አዲስ ዓለማየሁ አይደሉም። ይሁን እንጂ በስነ ጽሁፋቸው ሌላ አዲስ ትውልድ የደረሰበትን የህይወት ምዕራፍ፣ አእምሮ የሚያሰላስለውን፣ ልቡ የሚመኘውን ራዕዩን በመሳል ግን የሚያስደስቱ የአዲስ ዓለማየሁ ደቀ መዝሙር ባይሆኑም የሚኮሩባቸው ውብ የፈጠራ ትውፊት ታማኝ ባላደራና በዚህም የክብርና ተወዳጅነት ወራሽ ለመሆን የበቁ ደራሲ ናቸው። ግራጫ ቃጭሎች ፍቅር እስከ መቃብር አይደለም ሊሆን መሞከሩም አይታሰብም። ግን እንደ ፍቅር እስከ መቃብር የኢትዮጵያን ውጥንቅጥና አስገራሚ እውነታ ስዕል አካቷል እያለ ይቀጥላል። እኚህ ጸሐፊ አሁን አቶ ወርቁ ሻረው ከዚህ ቀደም አላውቃቸውም።
አንድ ቀን ግን እሳቸውን የማየት እድል ገጥሞኝ ይህንን በዚህ መንገድ የመተንተን መረዳት የቻሉ ሰው ቁጭ ብሎ ቢያወሯቸው እንዴት ይናገሩ ይሆን እያልኩ አስብ ነበር። ድጋሚ አልተገናኘንም ከእሳቸው ጋር። እውነትም የተለየ ቅርጽ የተለየ ይዘት ሆኗል። ግራጫ ቃጭሎች ከማህሌት ቀጥሎ የመጣልን ልቦለድ ነው። አሁን ቅድም ምን ብለን ነበር? እንጀራን አየሁ፣ የእንጀራን ቅርጽ አይኖች፣ የእንጀራ አይኖች ወደ ልቦለድ ቅርጽ አመጧቸው፣ ቴክኒኩን ተጠቀምኩት ያልከዋል ለሚያዳምጠው እንዲገባው እንዴት ነው አይኖችና የእንጀራ አይኖችና የስነ ጽሁፍ ቴክኒክን ለማዋደድ ለማዋሃድ የተሄደበት ርቀት ነገር?
ሳየው ከ5 6 ዓመት እንደዚህ አካባቢ ይሆናል። እንጀራ ቢባል አላየሁም እዛ ስኖር። እና ጓደኛዬ ከጓደኞቿ ጋር ለምን ሌላ ከተማ ሄደን የሆነ ሬስቶራንት አለ ተባለ እና ብዙ ሬስቶራንት አልነበረም ያኔ። እና እኔ መጓዝ አልወድም ብዙ ሩቅ መንገድ እንደዚህ እና በቃ okay አልኩ። ሄደን እና ስንሄድ እንጀራው ሲመጣ ከነሱ እኩል ነው የደነገጥኩት። አውቀዋለሁ ምን
ከ5 ዓመት በኋላ
አባቴ እናቴ አጎቴ ነገር ነው። ሳየው ደነገጥኩ። መደንገጥ ስለ አውቀዋለሁ ግን በመጠኑ የእንግዳነት space stranger እና ይሄ ስለዚህ አሁን ማሰብ ጀመርኩ። የዚህ አይነት experiences አሉ እና ምንድን ነው ይሄ ነገር? አሁን እንጀራ እንደ ዳቦ ነው። Okay እኩያው ዳቦ ነው፣ ምግብ ነው። ስለዚህ አሁን ስለ ምግብ ማንበብ አለብኝ ማለት ነው። ስለ ምግብ ሌላ አገልግሎት ምን አለው? ከሆዳችንን መሙላት ሌላ ምን አገልግሎት አለው? Ritual አለው፣ የምግብ አቀራረብ፣ እነዚህ በሙሉ የምልክት ስርዓቶች ናቸው። ስለዚህ ስለ food semiotics ማንበብ ነበረብኝ። ስለ nutrition ማንበብ ነበር እና አጠቃላይ ወደ እንጀራ ሊወስደኝ የሚችል infrastructure ኡን ቀላልም ቢሆን ሰራውና ወደ እንጀራ መጣ። አሁን እንጀራውን ቅርጹን ማጥናት ነበረብኝ። ቅርጹ ክብ ነው። ክብ ማለት በተምሳሌት በ symbolism perfect እንትን ነው። የ perfection የፍጹምነት ምልክት ነው። የአማልክት ነው፣ የፈጣሪ አይነት ምልክት ነው እና ቀዳዳዎች አሉ። እነዚህ ቀዳዳዎች እንጀራው ምንድን ነው ቅርጹን ይዞ እንዲቀመጥ የሚያደርጉ ናቸው። ግን እንጀራ የሚበላ ሆኖ ግን በአብዛኛው አየር ነው ውስጡ። እነዚህ ነገሮች ምንድን ነው የሚነግሩኝ የሚለውን ትርጉም ውስጥ ምናምን ገባው። So if እንጀራ is like ህይወት፣ እስከ ዛሬ ድረስ ህብረተሰቡ እየተጠቀመ የመጣበት ምክንያት ምግብ ሆድን ከመሙላት በላይ መሆን አለበት። ግምትህን ነው እንግዲህ አሁን ይህን ምሳሌውን ለማሰብ ስፈልግ ግምቴን ነው የማስቀምጠው። ስለዚህ ሆድን ከመሙላት የበለጠ ምን አገልግሎት ሊኖረው ይችላል? ምን ምሳሌ ሊያሳይ ይችላል? ይሄ ክቡ ነገር ህብረተሰብ ሊሆን ይችላል። እነዚህ አይኖች ግለሰቦች ሊሆኑ ይችላሉ። ይሄ ክቡ ነገር heavens ሊሆን ይችላል። እኒህ ነጠብጣቦቹ ከዋክብት ሊሆኑ ይችላሉ። እነዚህ አይነት ትርጉም ወስደህ ወደ ስነ ጽሁፍ ስታመጣው የምትለውጣቸው ነገሮች ይኖራሉ እና ትልቁ ቅርጽ መጽሐፍ ሊሆን ይችላል። እነዛ ቀዳዳዎች ደግሞ ግለሰቦች ወይም character ኦች ሊሆኑ ይችላሉ እና ይሄንን እንዳለ መውሰድ ስለማልችል መውሰድ አልችልም። ምክንያቱም ስተረጉመው ተራግፎ የሚቀር ነገር አለ እና ባጭሩ ክቡን ወሰድኩ፣ ቀዳዳዎችን ወሰድኩ እና ግራጫ ቃጭሎች ነገር
በራሱ ማህበረሰባችንም እኮ አሁን እንጀራ አይን የለውም ከተባለ በቃ ልክ አይደለም ማለት ነው። አሰራሩ፣ አገጋገሩ ስህተት አለው ማለት ነው። አይን የሌለው እንጀራ አልበላም ሙያ መለኪያ ነው ማለት ነው። ያንን ወደ ጽሁፍ የመጣበት መንገድ ብዙዎቻችን አስደምሞናል። አዳም፣ መጀመሪያ ስትጽፍ ገጸ ባህሪያቱ ናቸው የሚመጡት? ጭብጡ ነው የሚመጣልህ? ቴክኒኩ ነው?
አሁን እንደነ ሐዲስ ዓለማየሁ ያሉ ሰዎች ህዝቡ እንደዚህ እየሆነ እንዴት ዝም ይባላል ይሉና መንግስትን ለማረቅ፣ ማህበረሰብን ለማረቅ ይጽፋሉ። አላቻ ጋብቻ ልክ አይደለም፣ አስተዳደሩ ልክ አይደለም፣ ስለዚህ በዚህ መንገድ ቢሄድ የተሻለ ይሆናል ለማለት ረጃጅም ልቦለዶቻቸውን ይጽፋሉ። መጀመሪያ ማስተማር ማንቃት የሚለው ነገር ይቀድማል ማለት ነው። አንተ ጋር ሲመጣ ቴክኒኩ ነው፣ ጭብጡ ነው፣ character ኡ ነው?
እሱ difficult ጥያቄ፣ ምክንያቱም character ለብቻው exist ያደርግ፣ character፣ ምስል ወይም ሰዋሰው እነዚህ በተለያየ ቦታ ሊኖሩ አይችሉም። ምናልባት የአቀዳደም ጉዳይ ሊሆን ይችላል። እና እኔ ስጽፍ የምጽፈው የሚታየኝ image ነው። እዚህ ተቀምጬ አንድ ሰው በዛ በኩል ሲያልፍ የሆነ ዝም ብሎ ማለፉ የሆነ ለእኔ የሚሰጠኝ message አለ። ከዛ ልነሳ እችላለሁ። Okay፣ አንድ ሰው በበሩ በኩል አለፈ። ከዛ ስም እሰጠዋለሁ። ሰውየው በቀለ ይባላል። ከዛ mind ኤ ውስጥ ሰውየው ቢሄድም mind ኤ ውስጥ እከተለዋለሁ። ስለዚህ የማየው ምስል ነው እንጂ የሆነ እሴት አለ፣ ማህበራዊ እሴት አለ። ይሄ ማህበራዊ እሴት ለመከላከል ወይም ይህን አይነት ጥሩ ማህበራዊ እሴት ለመፍጠር ብዬ አይደለም ስነ ጽሁፉን እና ድርሰቱን መሰል ሊመጣ ይችላል እሱ። ምናልባት ላዳላም እችላለሁ ለዛ ወይም ልተችም እችላለሁ። Character ኦቹ ሊያደርጉት ይችላሉ። ያንን ግን ምስል ነው የማየው። ለመጻፍ ስቀመጥ ቃላት አይደለም የማየው፣ የህግ ስርዓት ምናምን ሳይሆን የሆነ ምስል ነው የማየው እና ያን ምስል የመተርጎም፣ ያን ምስል ተከትዬ ማስጨረስ ወይም ደግሞ የመጨረሻው ነጥብ የመሄድ፣ ያን ደግሞ የምወስነው እዛ ውስጥ የሚደረገው ነገር ነው እንጂ ይሄን character ቅድም እንዳልኩ አይነት ነው። How to write story ብለህ character ኦችን ወስደህ character ኦቹ እንዲሰራሉ እንዲሰራሉ፣ ብዙዎቹ በ accident የሚመጡ ናቸው። ያንን አልሰራውም። የእንጀራ image የወሰድኩትም እንደዛ ነው። አሁን በቀዳዳ ውስጥ ወጥ ስትከት ወጡ ቤት ቀዳዳ በኩል ተሽሎክልኮ እንደሄደ we don't know፣ አናቅም። ልክ ያ character ም ቤት ሄዶ ቤት እንደሚል እኔ አላቅም። በምጽፍበት ሂደት ውስጥ እኔም ራሴ እንግዳ ነገር ነኝ። እንግዳ ነገር በሆንም አብሬ co-act አደርጋለሁ። ያ ምክንያቱም ራሱን አይጽፍም ነገሩ፣ ሰው የሆነ ደራሲም ይፈልጋል። እና ጨርሼ እንዲህ እንዲህ አይነት ገጸ ባህሪ ምናምን አድርጌ ምናምን እሰራለሁ ብዬ አይደለም የምገባው። የሆነ ምስል ያለው፣ የሆነ የምስል sketch ያለው እሱን እከተላለሁ እና organic ይሆናል።
አሁን በጣም የሚገርሙኝ ያሉ character ኦቹ አይለቁኝም። ለብዙ ጊዜ አብረው ይቆያሉ። ለምሳሌ ልጅቷ የሚለውን፣ ማህሌት የሚለውን፣ አለንጋና ምስር፣ ብሌን ሳሙኤልና አንተነህ አስረሳውን የተረኩትን ሰምቼ ነበረ። በጣም ጥሩ አድርገውና ስሜታቸው ይጋባል። እንደው በቅርብ ካልታየ፣ በቅርብ ካልተሰማ በስተቀር እንደዚህ አይነት ታሪክ መፍጠር ያስቸግራል እስክንል ድረስ ወደ ውስጥ ነው የሚገባው። እና አሁን አንተ ስራዎችን ሲተረኩ ከሰማህ በኋላ ድጋሚ የመለወጥ የማሻሻል ነገር እንደሚታይብህ አንድ የጻፍከውን አይቼ ነበረ። ለምሳሌ ተፈሪ አለሙ ነው አንድ story ተርኮ ትረካውን ከሰማው በኋላ እንዲህ አሻሻልኩት ብለህ የጻፍከው አለ። ድምፅ ስትሰማ ይቀየራል ማለት ነው።
Edit ስታረግ ብዙ ስህተቶች ታገኛለህ። እና usually ስትጽፍ የምትጽፈው በቃላት ነው። ቃላት ድምፅ ናቸው። ለምሳሌ በአንድ አረፍተ ነገር ውስጥ ስድስት ቀ ካለ የአረፍተ ነገሩ ድምፅ ይበላሽ፣ የማት ቃቃታ ይበዛል። ቀዎችን አጥፍተህ ሌላ softer የሆኑ ግን ተመሳሳይ መልእክት የሚያመጡ ቃላት ታስገባለህ። እና edit አደራረግ እስከ መጨረሻው የቋንቋው ምንድነው ቃል morpheme ነው የሚባለው እዛ ድረስ ይሄዳል። እና ለምሳሌ ተፈሪ ሲያነብ ይህን element ነክቶታል፣ ይህን ጉዳይ ነክቶታል ማለት በአነባበቡ ቅላጼ ውስጥ የተበላሸ ድምፅ ነበር፣ አወጣጥ ይሁን የሚጣል ይሁን የሚል ስለዚህ እሱን አረምኩ፣ ያን በሚመለከት ማለት ነው።
ሌላ መረዳት ነው። አሁን ሎሚ ሽታ ላይ ወደ ፊልም እኛ ሀገር ወደ ፊልም የተለወጡ ብዙ ልብ ወለዶች የሉንም። የሲሳይ ንጉሱ ግርዶሽ ተለውጠዋል። የጌታቸው አያልቄ ቃል ኪዳን የሚል እንደተለወጠ አውቃለሁ። ሎሚ ሽታ ደግሞ እነ አብርሃም እነ ፍርቱና ለሕዝብ እንዲቀርብ አድርገዋል። አንዳንዶቹ ምቾት አይሰጣቸውም። ስራዎቻቸው ወደ ፊልም ሲቀየር ቅር ነው የሚላቸው፣ ባይነካብኝ የሚሉ አሉ። አንተ ስታየው ምን ፈጠረብህ? ሎሚ ሽታ ተሰርቶ እንደ ጻፍኩት ሆነልኝ አልክ ወይስ በቃ ያ በራሱ መንገድ ራሱን ችሎ የቆመ ነው ብለህ ታውከው?
ጥሩ ፊልም ነው። ጥሩ cinematography ነው። ያ አንዳንድ ቅሬታዎች ሊኖሩኝ ይችላሉ፣ ግን ጥሩ ነው፣ መልካም ነው።
እኛም ወደነዋል። ድንቅ ነው።
ቆንጆ ልጅ አይደለም የወለድ ነው።
መወለዴ ትዝ ይለኛል።
ፍቅር እኮ ነው ልክ እንደ ስምህ።
ሳፈቅርና ሲከፋኝ
የሚወድሽ ይመስለኛል።
ሳፈቅር መወለዴ ትዝ የሚለኝ እንዳልሞት ስለምሰጋ ነው።
አትወጪኝም?
ሲከፋኝ ግን
ሉጫ ፀጉሩን ከየት አመጣው እባክህ? የእሱ የዛ የግርማ የክልሱን ይመስል እንዴ? ቆንጆ ሴቶች እኮ ምን እንደሚያዩ ግራ ግብት እኮ ነው የሚለው።
ደም ጠጣ።
ቶሎ ለመገላገል ስለምፈልግ። ሎሚ እዚህ የለችም እንዴ?
ከዚህ ጤስ ደግሞ ምን አለሽ? ታዲያ በለጠን አውቀዋለሁ ልትይ ነበር ድሮስ? ማን ይላል? ማን ይላል?
በአንድ ሳምንት ጊዜ ውስጥ ይህን ቤት መልቀቅ አለብሽ።
እኔ ደግሞ ብቻዬን እሞታታለሁ።
አበደች።
ቆይ ብቻዬን መንገድ ላይ መታየት ውስጥ ጥሩ ነው? እኔ የሰው ትዳር አለ።
አንቺ መለወጥሽ ነው።
ለምንድን ነው ወንዶቹ እንደዚህ የሚያፈጡብኝ? ግን
አላቅሽም መሰለሽ። ከመቼ ጀምሮ ነው ጨዋሽ? ለምን ነው ምሽታ ተባልሽ?
ገና ልጅ ሳለሁ ከእድሜ በላይ የሆኑ ሀሳቦችን የምትነግረኝ እናቴ ምስራቅ ነበረች።
በእኔ ህይወት ቀዳዳ ብትገባ አገርህን ታያለህ።
Character ኦችን አሁን ስትሰራ፣ ገጸ ባህሪያትን ስትፈጥር አንዱ ልቦለድ ላይ የነበረው ተመልሶ ይመጣል። ገጸ ባህሪው ሰው ብቻ ሳይሆን አሞራው፣ ለምሳሌ አንድ ጥቁር አሞራ ሻሽ የሚለው ትረካ ላይ ይታያል፣ ሌላ ልቦለድ ላይ ይታያል። እንዲህ ስታደርግ እየጻፍክ እያለ ነው እንደዛ ትዝ የሚሉ ወይስ አስቀድመህ ሊመጡ እንደሚችሉ ታውቅ ነበር?
እንደ አንዳንዴ character ኦቹ ራሳቸውን የቻሉ ይሆናሉ። Okay፣ አንዳንዶቹ እንደዚህ እንደ accident የሚከሰቱ፣ እንደ ራእይ የሚከሰቱ ሊሆኑ ይችላሉ። የህፅናዊነት ብዬ ስል የተለያዩ ደረጃዎች ያሉት፣ ለምሳሌ የግራጫ ቃጭሎች ህፅናዊነት አለ። በአብዛኛው በ footnote intertextuality እንትኑ በ footnote የተዋቀረ አለ። ይወስዳል መንገድ ያመጣል መንገድ። በአብዛኛው አንዳንድ character ኦች ብቅ ይላሉ። በደንብ ያልተሳሉ ቢሆንም ሌላ ቦታ ካሉበት ነባር ቦታ ወደ ሌላ ቦታ ይሸጋገራሉ። አንዳንዶቹ ልክ እንዳሞራው በሁሉም ታሪክ ውስጥ የተለያየ ባህሪ እና የተለያየ ተጽዕኖ ይዞ ይመጣል። እንደዛ አይነቶችን እንደ አሞራ አይነቶችን በኋላ ማስገባቸው ናቸው። የሆኑ character ኦች የስሜት ሽግግር ላይ ሲሆኑ፣ ከውሳኔ X ወደ ውሳኔ፣ ከሁኔታ X ወደ ሁኔታ Y ሲሻገሩ የሚወስዱት ውሳኔ ሲከብዳቸው እንግዳነት ሲሰማቸው ብቅ የሚል character ነገር ነው። ምናልባት የውስጥ ስሜታቸውም ሊሆን ይችላል። የውስጥ ስሜታቸው ተወክሎ ሊሆን ይችላል። ወይም እንደ መለኮት ኃይል ሊሆን ይችላል። Or ዝም ብሎ እንደ ቅዠትም ሊሆን ይችላል። እና የሆነ እውነት ጋር ሲደርሱ certain ጥምቀታዊ ልበለው ወይም epiphanic moment ያን ጊዜ ይመጣል።
አሁን ልቦለዶቹ አሁን እንደዚህ እንግዲህ አየናቸው። ብዙዎቹ ውጭ ሀገር ሆነ ነው የጻፍካቸው። ሆላንድ፣ ካናዳ እንደዚህ ይላሉ። ከስር ከስር ራሱ እያንዳንዱን short story ወይም ረጅም ልቦለድ ስትጽፍ የተጻፉበትን ቦታና ዓመተ ምህረት ስትጠቅስ ከሀገር ውጭ ናቸው። እንደዚህ አይነት ልቦለድ ማህበረሰቡን ለመረዳት ያገለግላል እስኪሉ ድረስ እነ ዶክተር ዮናስ ባህረ ጥበብ የአዲስ አበባን ሕይወት፣ የከተሜን ሕይወት፣ የ70ዎቹን 80ዎቹን የአዲስ አበባን ሕይወት የምረዳው ባንተ ልቦለድ ነው ብሎ ነበር ባለፈው። እንዲህ ለማድረግ ደግሞ ከህብረተሰቡ ጋር በየጊዜው መገናኘትን፣ ውጭም ቢወጣ መቀራረብን ይጠይቃል። የውጭ እንዴት ነው የውጭ ሀገር ውሎህ? ብዙ ሰዓት ነው በመጽሐፍ?
ብዙ ጊዜ ቤቴ ውስጥ ነኝ። ግን ከአንድ ቦታ ከአንድ ቦታ ስትሄድ እኮ ትተህ memory ይዘህ ነው የምትሄደው እና አንዳንድ ነገሮች ደግሞ አይለወጡም። ብዙ ጊዜ የሰው ልጅ ብዙ አይለወጥም። Form ኦቹ፣ context ኦቹ ምናምን ቢለወጡም ውስጥ ይዞት የሚሄደው ነገር አለው እና ያ ውስጡ ይዞት የሚሄደው ነገር context ኡ ሲለወጥ፣ ምን አውዱ ሲለወጥ ምን ሊሆን እንደሚችል መገመት መቻል አለብኝ። ደራሲ እንዲ speculate ማድረግ መቻል አለበት። አንድ ሰው ሲቆነጥጡት ያለቅሳል። Standard response ነው። Okay። ሲኮረኩሩት ይስቃል። Standard response ነው። Okay። እና ወደ year 2080 ብወስድህ ብኮረኩር ትስቃለህ። ያኔ የሆኑ national characters፣ የሆኑ ባህሪያት ሺህ ዘመን ብትለውጥም፣ at least ሺህ ስልህ ረዥም ማለት ለማለት ያህል ነው። ይህን አይል አይለወጥም። ስለዚህ once you grab, once ሁኔታውን አውዱን understand ካረክ፣ አውዱ እንዴት እንደሚቀመጥ ከተረዳህ በኋላ character ኦቹ ለዛ እንዴት respond እንደሚያደርጉ መረዳት አይከብድም። ስለዚህ ያለው ሊመስልህ ይችላል።
ልክ ነው። አብረን ያለን እስኪመስል ድረስ።
Speculate የማድረግ ነው። የህፃናዊነት አጻጻፍ የሚረዳው ይሄ ነው። ማለት የሆኑ story ዎች ትወስዳለህ፣ character ኦች። Okay፣ እነዚህ character ኦች በየት አቅጣጫ ይሄዳሉ? We don't know። ወዴትም አቅጣጫ ሊሄዱ ይችላሉ። እኔ የማደርገው context ኦችን የመለዋወጥ ነው እና አንድ character ወደ ስድስት አቅጣጫ ስሜቱ ይለወጥ እንደሆነ በስድስት story ትይዘዋለህ እና እዛ የነበርኩ ሊመስልህ ይችላል። ስለ ነገሮች የማቅ ሊመስልህ ይችላል። ግን አንድ ነገር ስትነካው፣ stimulate ስታደርገው እንዴት react እንደሚያደርግ ቦታዎች ቦታዎች አሉ። ሀ አይነት reaction ኖረዋል። ለ እነዚህን መቁጠር ይችላሉ። እነዚህን story ውስጥ ትከታቸዋለህ። ስለዚህ የማቅ ይመስላል፣ እዛ የነበርኩ ሊመስል ይችላል። የማደርገው ምንድን ነው? Reaction ኦችን exhaust የማድረግ ነው። ማለት በምናብ፣ በግምት እንደዛ ነው የምታደርገው።
አዎ፣ በዝርዝር ነው። በቃ ቋንቋው በጣም ውብ ነው፣ ይወስዳል፣ ስሜቱ ይጋባል እያንዳንዱ ነገር። እና አንዳንዴ የሚያነብህ ሰው በተለይ ሴቶች እያወሩህ እያገኙ እንዳትጽፈው ይሄን ታሪክ ብለው ያውቃሉ? እንዳትጽፈው ይሄን ታሪክ ወይም ልትጽፈኝ እንዳይሆን ብለው ያውቃሉ ሰዎች?
No.
አልገጠመም?
አልገጠመኝም። የዚህ አይነት ጽሁፍ የሚመጣው ራስን ካራክ ነው። ገጸ ባህሪያችን ተከትለህ ከሄድክ ልትደርስ ትችላለህ። የዛ አይነት የኔ perfect ነው ማለት ሳይሆን እንደዛ አይነት ልትደርስ ትችላለህ።
ያገባኝ።
ግን ርቀት ወስደህ አንድ ሰው ራሱን ደራሲን ራሱን እንደ master፣ እንደ creator፣ እንደ important ነገር አርቆ ወስደው በጋራ በገጸ ባህሪያቸው ሊጫወት ካለ ነው mechanical ይሆናል፣ color ያጣል። እነዚህ ግን ከሴትዮ ጋር ስትሆን ሴትዮ አላ ነው በቲያትር method acting እንደሚሉት አይነት ነው። አብሬያት እሆናለሁ ምናምን ነገር ያኔውኑ ለውጭ ደግሞ ከልጅቷ ጋር ሰራ ልጅቷ ለመሆን የመሞከር እና organic ይሆናል። ትጠጋለህ ወደ እውነቱ። እውነት እውነት አይደለም ግን ትጠጋለህ ወደ እና I think ሰዎችም ልብ ወለድ እንደሆነ ይገባቸዋል። ምክንያቱም በሆነ ቦታ ላይ ልክ በሆን በሆነ ቦታ ላይ ደግሞ ልክ ላልሆን እችላለሁ። ስለዚህ አልጻፍኳትም ማለት ነው።
አዳም ፓስፖርት ላይ አዳም ረታ ነው የሚለው?
No፣ አዳሙ ነው።
አዳም ወደ አዳም የሄደበት ሰላማዊ ሽግግር ነው ይመስላል።
በቃ ተሸጋገር።
ሽግግር።
ለምንድን ነው መሰለህ? ስለ አይቻለሁ፣ ሌላ ቦታም አዳሙ ረታ ብዙነህ የሚል አይቻለሁ። እኛ ደግሞ አዳም ረታ፣ መጽሐፎች ደግሞ አዳም ረታ ይላሉ። በትክክል መጥቷል እንድል የሚያደርገኝ አዳም መጀመሪያው ሰው መጀመሪያው እንደሚባለው በኢትዮጵያ ስነ ጽሁፍ አንተ አንኳኩተህ በሩን አስከፍተህ የሄድክባቸው ብዙ መንገዶች አሉ። ዛሬ ብዙዎቹ ተከትለዋል። ማለት አዳምን የሚከተሉ ብዙ አዳዲስ ወጣቶች እየመጡ ነው። ጎልማሶችን ማፍራት ችለሃል። ይሄ ትልቅ ነገር ነው። የሄድክበት መንገድ ሌሎች እየሄዱበት ሲመጡ ማየት። ይህንን በተለይ አፍን ስትጽፍ ስግር ልብ ወለድ ብለዋል። ሌላ ቦታ ላይ ያላነበብንም አንተም ያን አዲስ መንገድ አፍ የመጨረሻዋ መጨረሻ ማለት በህትመት ደረጃ ማለት ነው። አፍ ከ7 ዓመት በፊት የታተመችዋ አፍ ስትወጣ ስግር ልብ ወለድ የምትል ቃል ነው ያለችው። ምንድናት? ምንድን ነበር ያቀድከው?
ስግር ማለት ያው ህፅናዊነት ነው። ሌላ ነገር አለው። ምንድነው እንትኑ መጽሐፍ ውስጥ ያሉን character ኦች እንደ መጽሐፉ እንደ አንድ ስርዓት ነው የማየው፣ እንደ አንድ system ነው። እዛ ውስጥ element ኦች አሉ ወይም ደግሞ stories አሉ እና እነዚህ stories ከ story ዎቹ ስር ደግሞ character ኦች አሉ። እነዚህ ገጸ ባህሪያት የተፈለገው ቦታ ሄደው የራሳቸውን ሚና ሊጫወታሉ እንደማለት ነው። ማስገር ማለት አንድ ችግኝ ወስደህ ከነበረበት መደብ ሌላ ቦታ መትከል ማለት ነው። የበለጠ clear የሚሆነው በምንድን ነው የስንብት ቀለማት ውስጥ ነው። Character የሆነ story አለ፣ የሆነ ምዕራፍ አለ፣ ሌላ ቦታ ልታገኘው ትችላለህ። አሁን ያ ስግር ነው። ምንድነው እዚህ በ normal system analysis ንጥረ ነገሮች የሆነ የማይለወጥ ባህሪ ያላቸው፣ ንጥረ ነገር ሀ ሁል ጊዜ ንጥረ ነገር ሀ ነው እና character ኦች ሁሌ የሚለወጡ አይደሉም እና እዛ ስርዓት ውስጥ አገልግሎታቸው አንድ ነገር ብቻ ነው ወይም ሁለት የተወሰነላቸው ነው። በእኔ ስርዓት ውስጥ አንዱ character፣ አንድ ገጸ ባህሪ ብዙ role ሊኖረው ይችላል። ህይወትም እንደዛ ነው። እንዳለ ጌታ ደራሲ ነህ፣ እቤት ስትሄድ father ነህ ማለት በቤተሰብ system ውስጥ፣ በ social system ውስጥ አባት ነህ፣ በትምህርት ቤት ስርዓት ውስጥ lecturer ነህ። በሌላው የስርዓት አሰራር ግን አስተማሪ ነህ፣ አስተማሪ ነህ፣ it's done። ሌላ ቦታ የምትሄድ ስትሄድ የምትገመተው በዛ አይነት ነገር ነው። በዚህ በህፃናነት ስርዓት system ውስጥ ግን አንድ character ትወስድና ሌላ ቦታ ታደርገዋለህ። ሰው በአባትነቱ ወይም እንዳለ ከሆነ ሰውየው አሁን አስተማሪ ነው ሆነ የምትመጣው እዛው እና ተማሪዎቹ እንደ አስተማሪ ነው የሚያውቁ፣ ሌላ ነገር አያውቁ። ይህን አይነት አንድን character ወስደው ወደ ሌላ character ጋር same person different role ማጫወት ማስገር ነው። የቦታ አለዋወጡ ነው ስግር ያልኩት እና እዛ ውስጥ የተለያዩ ባህሪያት አሉ። አፍቃሪ ይሆናል አንደኛው፣ አንደኛው ደግሞ ወሬኛ ሊሆን ይችላል። አንደኛው አይናፋር ልትሆን ትችላለች፣ ሌላ ጋር ደፋር ናት። አንዳንድ ቦታ same ሴትዮ በራሷ የምትተማመን ትሆንና ሌላ ቦታ ጋር ራሷ አትተማመንም። የዚህ አይነት ምስቅልቅል ያለ የመሰለ ግን ስርዓቶች እነዛ ነው የተገነቡት። በ compensation ነው የተገነቡት። ሁሉ ሰው perfect አይደለም። ስግር እንደዛ ነው።
በጣም ጥሩ ነው። ምክንያቱም እኔ አሁን ወጣት ሳለን የምንወዳትን ሴት ለማባበል የኛ ለማድረግ የምንሄድበትን ርቀት እናቶቻችን ወይ አባቶቻችን ቢያዩ ማቁን ሌላ አይነት ሰው እንደሆንባቸው ይሰማኛል። ሰው ብዙ መልክ አለው። እንደውም አንዴ አንዱ ምን አለኝ፣ ክርስቶስን ለመጀመሪያ ጊዜ ውሃውን ወደ ወይን ጠጅ ሲለውጥ አንድ ሰው ቢመለከት ተአምረኛ ነው ይላል። ቤቴ መሸጫ መሸቀጫ አይደለም ብሎ እቃቸውን ሲገለባበጥባቸው ያየ ደግሞ ቁጡ ነው ሊል ይችላል። ቀራኒዮ ተራራ መስቀሉን ተሸክሞ ሲወጣ ሲያይ ደግሞ ግፍ የሚፈጸምበት መከራ የሚቀበል አድርጎ ያስባል። የተለያየ ቀን ነው ያዩት እነዚህ ሰዎች። ያዩት ነገር ልክ ነው። ሰውም እንደዛ ነው። ምን ሲሆን አይተነው ነው እንደዛ የሆነብን? እንደ አባት እንደ ሰራተኛ የተለያየ መልክ አለው። አሁን አዳም ከነበረበት መደብ ነቅሎ ሌላ ቦታ መትከል ያልካት ቁልፍ ቃል ናት። ይሄ ነገር አንተ ራስህ በራስህ ስራ አድርገኸዋል። አንድ መጽሐፍ ላይ የነበረ ገጸ ባህሪ ተመልሶ መጥቶ ሌላኛው ላይ ሲታዩ ይታያል፣ ይመላለሳሉ። የህይወት ታሪካቸው አያበቃም ማለት ነው። አንዱ መጽሐፍ ላይ ማህሌት ላይ ያለችዋ ማህሌት የስንብት ቀለማት ላይ ልናገኛት ብንችል እዛ ላይ ጽፌያት የለ እንዴ ለምንድን ነው ድጋሚ ማመጣት አይባልም። ህፅናዊነት ስግድ ልቦለድ
ከእውቀትም ጋር ይያያዛል። አንድን ነገር ሙሉ አድርገን አናውቀውም ማለት ነው። ብዙ ጊዜ traditional ልበል፣ ብዙ ጊዜ ደራሲያን፣ የተለመዱ ደራሲያን እንደ አዋቂ ሆነው ነው የሚመጡት። ልክ ነገሮችን ጨርሰው እንደሚነግሩ አድርገው ነው እንትን የሚሉት። እንዲህ እንዲህ በጣም definitely በቃ ይሄ ነው መልሱ ያለ አይነት ነገር ነው የሚነግረው። የህፃንነት ፕሮጀክት ግን ሁለመናችን በድንቁርና እንደተሞላ ነው። ብዙ የማናውቃቸው ነገሮች ስላሉ መጠንቀቅ እንዳለብን ነው የሚያሳየው። የማሰፋበት ምክንያት ለዛ ነው። አንዱን ወስጄ ሌላ ቦታ የማደርገው ምክንያት ሌላ ያላየነው ጎን ሊኖር ይችላል። ስለዚህ መደምደም አንችልም። ሰብለን ፍቅር እስከ መቃብር ላይ ያያት ሰውና interpret ያደረጋት ሰው አሁን እዚህ ጋር ሲመጣ ይለወጣል። የሆነ ሌላ element ተጨምሮ ያገኛል። ስለዚህ መጠንቀቅ አለበት ማለት ነው። እና የሰብለ specialist ነኝ የሚል የስነ ጽሁፍ ሀያሲ የስንብት ቀለማትን ምን ነው የስንብት
መረቅ
whatever መረቅን ካነበበ በኋላ ይሰበሰባል። Okay፣ አሁንም አውቃታለሁ ካለ ሌላ ቦታ አመጣታለሁ እንደገና። Continuously የሰው ልጅ ደንቆሮ ወይም ደንቆሮ የሚለው ቃል የሰው ልጅ የእውቀት እጥረት እንዳለበት እና continuously ወደ ጥሩ አድርጎ ለማወቅ ወይም ፍጹም አድርጎ ለመረዳት ገና ብዙ እንደሚቀረው ወይም ብዙ ባይሆንም ብቻ መረዳት እንዳለበት ለመጠቆም ነው። አያልቅም። It's like life ድርሰት።
ተግዳሮት አልገጠመህም? እኛ የምናውቃት ፍቅር እስከ መቃብር ውስጥ ያለችዋ ሰብለ ወንጌል እንደዚያ ናት፣ መረቅ ውስጥ ስትመጣ ደግሞ እንዲህ ሆነችብን የሚል አንዳንዴ እንትን ድንበር ማጠር ነገር አለ። ይሄ አንተ እዛ ላይ ፊያሜታ ድጋሚ ብትመጣ፣ ሰብለ ወንጌል ድጋሚ ብትመጣ ሌላ አይነት መልክ እንደምታሳየን ይሄን ነገር ለመቀበል የፈተነህ ነገር አለ?
ለእኔ በስሜቴ ለእኔ normal ነገር ነው። ምክንያቱም የማወቅ ሂደት ነው። በቃ የማወቅ መብት library ጋር ሄደህ አንድ መጽሐፍ እንደምትስብ የመጽሐፍ ስለ literary theory አንድ መጽሐፍ ትስባለህ፣ ሌላ ደግሞ አለ ሁለተኛ መጽሐፍ እንደዛ ማለት ነው። ለእኔ ምንም just story። እና አንዳንዶቹ የሰብለ ባለቤት ሊሆኑ ይፈልጋሉ።
አዎ፣ እሱን ማለት ነው። የሆነ ባለድርሻ አካላት
የእነሱ ችግር ነው። የእኔ ምንም ለእኔ problem አይደለም። እንኳን ልቦለድ በህይወት የሆነ historical character reinvent ልታደርገው ትችላለህ። እና ማድረግ ያለብህ ምንድነው የአንተን position ልቦለድ እንደሚያነባ አድርገህ የማቅረብ ነው እንጂ እኔን ኃላፊ የማድረግ አይደለም።
አሳማኝ ቅጥፈት የምትለው ነገር ማለት ነው። የሚያሳምን ቅጥፈት ነው።
በቃ የሚያሳምን ከሆነ enjoy it። ስነ ጽሁፍ ዝም ብለህ ቁም ነገር ብቻ ሳይሆን pleasure ም ነው። የታሪካዊ ሰው ልቦለድ አድርገሃል፣ ስለዚህ አኮርፈሃል በሚል የራስ ጣጣ ነው።
አንባቢው ይመጣል፣ ጭንቅላት ውስጥ እየጻፍክ ሀያሲው ይመጣል፣ አርታኢው ይመጣብሃል። ለምን አሁን ግራጫ ቃጭሎች ላይ አንድ ንዑስ ክፍል አለ። አንዷ ካልሲ አንድ ይልና ካልሲ ሁለት በአርታኢው ተቀንሷል ይላል የግርጌ ማስታወሻ ላይ። የስንብት ቀለማት የገጽ ብዛት ያልተለመደ ነው፣ ትልቅ ነው። እና ይሄ ነገር አንባቢውን እንዴት ይረዳዋል የሚለውን ነገር ከጨዋታ ውጭ አድርገህ ስራህን እንደምትሰራ ሆኜ ነው የማስበው። ልክ ነኝ?
That's my project። የኔ ወረቀት የኔ እርሳስ ነው። ማንም ምንም አያገባውም። ከተበላሸም የኔ ስህተት ነው። ሀያሲው ስህተት ነኝ ብለህ ግድ አይሰጠኝም። That's all።
አላካብደውም። የራሴንም ስራ ወስጄ ምን ልበል፣ ለራሴ ስራም አላሽቀብጥም። ስህተት ከሆነም ስህተት ነው፣ አርመዋለሁ፣ እማርበታለሁ፣ ሌላ ስራ እጠቀምበታለሁ።
አዳም፣ አሁን አጫጭር ልብ ወለዶች አሉ፣ ረጃጅም ልብ ወለዶች፣ አንዳንድ በእንግሊዝኛ ቋንቋ የጻፍካቸውን ግጥሞች፣ በአማርኛም የጻፍካቸው ግጥሞችን አይቻለሁ። አንድ ቲያትር ደግሞ ነበረ ከማን ያዘዋል እንዳሻው ጋር የተረጎማችሁት፣ ራስ ቲያትር የታየ አማጭ የሚል ብዥ ይልብኛል። ገብቼ እንዳየሁት አስታውሳለሁ። ወዳጆች ጓደኛሞች እንደሆናችሁ አውቃለሁ ከማኔ ጋር። ከዛ በኋላ አዳም በቲያትር መድረክ ላይ አላየ ነው። ያ ድንገት የመጣ ሀሳብ ነው፣ ባርቆ ነው።
አይ፣ ከዛ በኋላ አንድ አመት ያህል ቆይቼ ነው የወጣሁት። ስለዚህ ቲያትር ቀረ ማለት ነው።
አዎ፣ ለቲያትር ፍቅር ያላቸው ገጸ ባህሪያትም እኮ አሉ ልቦለዶች ላይ። መረቅ ላይ ቲያትር ያሉ character ኦቹ ስለ ቲያትር ይወያያሉ እንደዚህ።
ያው life ላይ ስላለ ነው እንጂ።
ያናል የተለየ
የተለየ ፍቅር ኖሮኝ አይደለም ለቲያትር። የኔ ጥበብ ስራ ደስ ይለኛል፣ እወዳለሁ። በተለይ actor ኦች በጣም አደንቃለሁ። Stage ላይ የሚሰሩ በጣም brilliant ይመስሉኛል። ምን ያን ሁሉ አስታውሶ perform ማድረግ እና ምናልባት የ actor ኦች capable ችሎታ ማርኮኝም ሊሆን ይችላል። እና ቲያትሮችን በምንተረጎምበት ጊዜ ቲያትር ማንበብ ነበረብኝ። ያኔ የተለያዩ የቲያትር theory ዎች ማንበብ ነበረብኝ። እሱ interesting ነበር። እንደውም ለልቦለድ ስራዬ ጥሩ መግቢያ ነበር። ስለ ልቦለድ እኔ ብዙ አላውቅም ነበር ያኔ።
ቲያትሩ ይቀድማል።
አዎ፣ ቲያትሩ ይቀድማል። ምናልባት እዚህ ቢቆይ ኖሮ maybe script ጽፍ ይሆናል፣ አላውቅም። እና interesting ጊዜዎች ነበሩ።
ለዛም የተመቹ ነገሮች እኮ ስላሉ ነው። አሁን ማህሌት ላይ በዓለም ሕይወት አንድ ቀን የምትለዋ ራሷን የቻለች one act play ይወጣታል። ባለ አንድ ገቢር ድራማ የሚባለው አይነት ይወጣታል እና የቲያትር እውቀት play novel የሚባል አይነት እንደሆነ
I think ተፈሪ ሰርቶታል መሰለኝ።
ተሰርቷል።
አገር ፍቅር የተሰራ መሰለኝ። ትውስታዬ ትንሽ ደብዝዟል፣ ግን መሰለኝ የተሰራ በዓለም ሕይወት አንድ ቀን መሰለኝ።
ስዕልም አሁን ስለ ስዕል ስትጽፍ ስለ ስዕል ብዙ እንደምታቅ ነው የሚመስለው።
ላይሆን ይችላል።
ስዕል የምትስል ነው የሚመስለው። ልትጽፈው ስትል ነው ስለ ስዕል የምታነበው ወይስ የቀደመ እውቀትህን ነው የምትጠቀመው?
አንድ ልቦለድ ለመጻፍ ስፈልግ እዛ ውስጥ ያሉ character ኦች ምንድን ነው የሚያደርጉት? ምንድን ናቸው? ሰዓሊ ከሆነ ስለ ስዕል አነባለሁኝ። በአጠቃላይ theory of ስለ art፣ theory of art ወይም aesthetics አነባለሁኝ። አጠቃላይ እውቀቴን እንትን አደርጋለሁ። ያን character ከመንካቴ በፊት ስለ ስዕሎች አነባለሁ። ስለ schools፣ የተለያዩ schools አሉ፣ ስለ እነሱ አነባለሁ። ብዙ ባይሆንም I have to ራሴን አስተዋውቃ ስዕሎች ያለሁኝ የት school አሁን ብትጠይቀኝ በዛን ጊዜ ባነበብኩት አንድ ስዕል ብታሳየኝ ያ ስዕል የምን school እንደሆነ ልነግርህ እችላለሁ። ብቻ አዘጋጃለሁ እኔ ራሴን። ሸራ ከሆነ ምን አይነት ሸራ ነው የሚጠቀሙት? ስለሱ ማወቅ አለብኝ። ሸራ የሸራ አይነት ቆዳ ነው ወይ የሚጠቀሙት? ቆዳ ሲጠቀሙ ምን happen ያደርጋል? አጠቃላይ እውቀት ይኖረኝና አሁን ድርሰት ውስጥ እቀመጣለሁ እና እንደራሴ then raw material ኡ ስላለኝ በምጽፍበት ወቅት just አጥንተህ ነው የምትሰራው ማለት ነው። አሁን ያን short story ለመጻፍ maybe ሶስት መጽሐፍ አንብቤ ሊሆን ይችላል። አታውቀውም አንተ። የስንብት ቀለማትን ለመጻፍ ማት ነገር ነው ያነበብኩት። Raw material ኡን ለማግኘት ድርሰቱን ከመጻፌ በፊት መደረግ የሚገባቸውን ነገሮች፣ እያንዳንዱ መጽሐፍ የራሱ infrastructure አለው እና ከዛ ነው የምመጣው ወደ ልብ ወለዱ። አለበለዚያ መሬት አይይዝም። ሲሚንቶ፣ ሸክላው ምናምኑ ከዛ ነው የምታመጣው። እንደዛ አድርገህ ነው የምጽፈው። ስለ ሙዚቀኛ ስጽፍ በሙዚቃ በመጠነ idea ይኖረኝ፣ theory of music idea እንዲኖረኝ ያስፈልጋል። አንዳንድ የዘፋኞች ታሪክ ማንበብ አለብኝ። ምናልባት የምጽፈው ገጸ ባህሪ የ classic ሙዚቃ ስለሆነ ስለ classic history የት ተጀመረ ምን ነው እነዛ ብቻ በአጠቃላይ አጥንተህ ነው የምትመጣው። ስለ mythological character ስትጽፍ ስለ mythology ማወቅ አለብን። Mythology እና የ mythology ጥናቶች ምን ምን ይመስላሉ? ብዙ ጊዜ ያው እንግሊዝኛ ነው የምታነበው፣ ከእንግሊዝኛ ነው የምታገኘው። እነዚህ አማርኛ ውስጥ የሉም። እነዛን አንብቤ ነው የምመጣው። ከዛ ያን በተወሰነ መልክ ውስጤ እንዳለ ከተረዳው በኋላ 20 መጽሐፍ አንብበህ የአምስቱ መጽሐፍ አጠቃላይ እውቀት ካለ ይበቃል ለልቦለዱ። እና character ኡ መቆሚያ ቦታ አለው ማለት ነው። እውነት ይሆናል ማለት ነው። እንግዲህ በኔ
በጣም ቆመዋል እና በጣም ካልሳለ በስተቀር፣ ስለ ስዕል ካልተማረ በስተቀር ይሄን ያህል እንዴት ሊያውቅ ይችላል እስኪያስብል ድረስ ነው። በተለይ የስንብት ቀለማት ትዝ ይለኛል። እሱ መጽሐፍ እያነበብኩኝ የግርጌ ማስታወሻውን ብቻ ነጥዬ አንብቤ ራሱ ይገርመኝ ነበረ። ስለ ስዕል የሚወራበት፣ የሚተነተንበት፣ አዳም ረታ የጻፈው ማህሌት እያሉ እያነሱ የሚወያዩበት የሚጠይቁበት አለ። የት ነው ያለው? ሆላንድ ነው አይደል እንዲ ያለው? ምን እየሰራ ነው እዛ እያሉ character ኦች የሚወያዩበት ቆይታ አለ። አሁን የግርጌ ማስታወሻ ስል ግርጌ አለ፣ የዳግ ማስታወሻ አለ፣ እንዲህ አለ እና አንዳንዴ እንደ ግርጌ ማስታወሻ የምጠቅሳቸው መጽሐፍት የእውነት መስሏቸው ገበያ ላይ ሲያፈላልጉ ያገኟቸው አድናቂዎች አሉ።
አንዳንድ ጊዜ እንዴት ነው፣ አሁን ስነ ጽሁፍ ዓለም ውስጥ ስትኖር መኖር የሚገባቸው መጽሐፍት አሉ። መጽሐፍ ከመጀመሪያ በፊት ልቦለድ ምንድን ነው የሚባል መጽሐፍም የለም። ወይ እንዴት ልቦለድ ትጽፋለህ የሚል አንድ ይችን የምታክል አማረ ማሞ የጻፋት መጽሐፍ ስዕላዊ መስታወታዊ ብቻ ይሁን ምን እንደሆነ ምንም ነገር አይነግርህም ማለት ትችላለህ። የለም ሌላ። So I have to invent። በዛ ህብረተሰብ ውስጥ በዛ የእድገት ደረጃ የአመት ዓመት የስነ ጽሁፍ ታሪክ ያለኝ የሚል ህብረተሰብ ውስጥ የሆነ አንድ ነገር መኖር የለበትም። ስለዚህ ያን መፍጠር አለብኝ። I have to invent that book, I have to invent that critic። ያን ሀያሲ መፍጠር አለብኝ። ያን ሰዓሊ whatever፣ ያን አርቲስት መፍጠር አለብኝ። ስለዚህ እነዛ ያን ቀዳዳ ለመሙላት የተፈጠሩ character ኦች ናቸው። They don't exist። Character ኦች exist የማያደርጉ ከሆነ መጽሐፉም exist አያደርግም። እነሱ የሚጽፉት መጽሐፍ really exist አያደርግም። ስለዚህ አንተ ገበያ ሄደህ ስትጠይቅ ራስን እየተቸህም ነው። እዛ ሄደህ ስትጠይቅ የሌለ መጽሐፍ ነው የምትጠይቀው። ማለት ህብረተሰብ ውስጥ ሊኖር የሚገባውን ነገር እንዳሌለ አወክነ ማለት ነው።
አሁን አሉ በቃ ስለ ስዕልም ስለሆነ ጉዳይም እንደ ተመራማሪ ይጠቀሳሉ፣ እዛ ውስጥ ይገባሉ። ስዕሎቹስ አሁን ያልተለመደ ነው። መዝገቡ አሁን ያገኘው ድንጋይ ይህን ይመስል ነበር ብሎ ማስቀመጥ ብዙ የተለመደ አይደለም። አሁን አሁን ሌሎችም እየተከተሉት ነው። ራሱ አሁን የስንብት ቀለማት ላይ ነው ኖታ አለ። አንድ የፈስ ድምፅ በኖታ የተጻፈ ለባለሙያ ጽፈ ነው።
አሁን ለሚያውቅ ሰው በአፌ ሰራሁና በኖታ ተርጉምልኝ አልኩ።
ስለዚህ ሙዚቃ የሚችል ሰው ቢጫወተው ያንን ድምፅ ሊያመጣው ይችላል ማለት ነው።
አለ ድምፁ real ነው yeah። እና ደግሞ ይሄ ስንብት ቀለማት ምንድነው ግራጫ ጋጭ ውስጥ ያለው እንትን ብዙ ጊዜ ቅድም እንደነገርኩህ ስጽፍ ምስል ነው የማየው። Okay፣ እና ያ ምስል ነው እዛ ላይ ያለው እና ለእኔ original አይደለም ማለት ያ ያየሁትን ምስል ነው ያስቀመጥኩት። ለሚያነበው original ሊሆን ይችላል። እኔ ግን የምኖረው ነው። ያን ምስል አይቼ ነው እዛ ላይ ያስቀመጥኩት። ያን ምስል አይቼ እዛ ላይ ሳስቀምጥ የሆነ ላያይዘው ነው ከ text ኡ ጋር፣ like physically አይደረግም። ያው ድንጋዩን በብሎን ካላያያዝክ አይመጣም። ያን ያልኩበት ምክንያት ያን ድንጋይ በኋላ ለማምጣት ነው። ያን ድንጋይ አንባቢ እንዲያስታውሰው ነው። በቃላት የሆነ ድንጋይ ምናምን ብል፣ የሆነች ድንጋይ ጠፍጣፋ ብል you lose it።
በኋላ 400 ገጽ ላይ ሳመጣው ትዝም አይልህም። ግን ስዕሉን ሳስቀምጥ already image ኡ ይኖርሃል። አሁን እቺ ድንጋይ መጽሐፉ መጨረሻ ላይ ትመጣለች። ልጁን ቁጭ ብሎ ሲያጫውት እዛ የወረወራት ድንጋይ፣ ንፋስ መውጫ የወረወራት ድንጋይ እዚህ አዲስ አበባ ጌጃ ሰፈር ብቅ ትላለች። ስለዚህ immediately እሷ ድንጋይ መሆኗ ትዝ ይልሃል። እና ሁለቱን የድርሰቱን ክፍል፣ የልጅነቱ ንፋስ መውጫ እና አዲስ አበባ ያለውን በአንድ ድንጋይ ታያይዛታለህ። መዝገቡ ብቻ ሳይሆን just ያቺ ድንጋይ እነዚህ ሁለት part ኦች mechanically እንድታስርልህ ይሆናል። እና ያን image ሳስቀምጥ አንድ original አይደለም ማለት የራሴን ስለ አንድ ድንጋይ ሳስብ የማስበው የሆነ አንድ universal የሆነ ድንጋይ ነገር አለ አይደል? Signified የሚሉት እሱን ነው እዛ ላይ የማስቀምጠው። Signify or signified ያንን አምጥቼ እዛ ላይ ነው ያስቀመጥኩት። ስለዚህ role አለው። ልክ እንደ ቃላት እንደ ድምፅ ሙያ አለው ድርሰት ውስጥ። ያለ አገልግሎት አልተቀመጠም እዛ ላይ ለመዘነጥ or unique ለመሆን ምናምን አይደለም።
ለማሳመር፣ እንግዳ ለመሆን።
No, it's just oh ያቺ ድንጋይ ይችን ትመስላለች አለ ውስጤ፣ so I put it in። እንደገና ደግሞ function አለው ድንጋዩ፣ ማለት የታሪኩን ሁለት ጎን ያያይዛል፣ እንደ መቀነት ይይዛል።
ንፋስ መውጫ ስታነሳ ግራጫ ቃጭሎች ላይ አንድ ሰው ምን አለኝ፣ እኔ የንፋስ መውጫ ልጅ ነኝ። እኔ የማውቃት ንፋስ መውጫ ግራጫ ቃጭሎች ላይ የተነበበችው አይነት አይደለችም አለ። አንተ ደግሞ ምን ስትል ሰምቼ ነበረ? እኔ ንፋስ መውጫ ስሟን ነው እንጂ የተጠቀምኩት የሌሎቻችን የምናውቃትን ንፋስ መውጫ አይደለም። አንድ ስም ብዙ ቦታ ዲማ የሚባል ጎጃም እንዳለ አውቃለሁ። ወደዚህ ወደ ሰበታ መስመርም ዲማ የሚባል አለ። ጎሮ ተብሎ የሚጠሩ ከተሞች እኔ አራት አውቃለሁ ኢትዮጵያ ውስጥ። አሁን ነፋስ መውጫ ጎንደር ውስጥ የሚታወቀው አለ፣ አንተ ውስጥ ያለው ደግሞ አለ። ቦታዎችህ በደንብ ይታያሉ። የምታቀርጻቸው ቦታዎች፣ character ኦቹ የሚያርፉባቸው ቦታዎች በደንብ ነው የሚታዩት። አዲስ አበባ ዩኒቨርሲቲ ጂኦግራፊ መማርህ፣ የጂኦግራፊ ምሩቅ መሆንህ ይህንን ነገር ለመግለጽ ጠቀመኝ ብለህ ታምናለህ? አታምንም?
No፣ ሌሎችም እንደዛ የሚስሉ ደራሲያን አሉ። ጂኦግራፊ አልተማሩም። ጂኦግራፊ አልተማሩም። እንደዛ ሌሎች ደራሲያንም አሉ እንደዛ የሚያደርጉ፣ ግን ጂኦግራፊ አልተማሩም። Just የመፍጠር ጉዳይ ነው። አንድ ከተማ ከምን ተሰራ፣ እነዛን የተሰራባቸውን element ኦች ትዘረዝራለህ፣ ቦታ ቦታ ታስይዛለህ እና ትንሽ ደግሞ እንዲመች ለማስመሰል የሆነ እውነት ታስገባለህ ነው። ትጠይቃለህ። ንፋስ መውጫ ምን ምን አለ ትላለህ። እንደዚህ እንደዚህ ምን ቤተክርስቲያን እንዲህ የሚባል ቤተክርስቲያን ሰው ልቦለድ ይሆናል።
ባለፈው እንዴት ተጫወትንና ከዛ ራይድ ስጠራ ቤተል ታቦት ማደሪያ፣ ታቦት ማደሪያ አፍ ውስጥ አለች። እንደው ስሙን ብቻ ነው የተጠቀሙበት። የራስህን ታቦት ማደሪያ ፈጠርክ፣ ልክ ነፋስ መውጫ እንደፈጠርክ የራስህን።
አዎ፣ እንደዛ ነው።
ስለዚህ ስሙን ነው።
አለበለዚያ አያረካህማ።
እውነት ነው።
እንዳለ ካረከው እኮ just documentary, so you have to ማበላሸት አለብህ። ማበላሸት ስልህ
እንደገና መፍጠር።
አዎ፣ የራስህ world ታደርጋለህ። የራሴ ድርሰት ነው፣ የራሴ ዓለም አደርገዋለሁ እና የሆኑ ቦታዎች ትፈጥራለህ። ብስራተ ገብርኤል እዚህ ወይ ወይራ ሰፈር ወይ የሆኑ ቦታዎች ትፈጥርና የቀረው ልቦለድ ይሆናል።
አዎ፣ በጣም ይታያል። በቃ አሁን ስለ አየር ጤና፣ ስለ ሽሮ ሜዳ፣ እነዚህ አንተ character ኦች የሚያልፉባቸው ሰፈሮች፣ አካባቢዎች ከ character ኦቹ እኩል ይታወቃሉ። ይሄ መታደል ነው። አንዳንድ ስሜቶች ደግሞ ይሄማ እሱ ሳይኖርበት አይቀርም እምላቸዋለሁ። ለምሳሌ ይወስዳል መንገድ ያመጣል መንገድ ላይ የመንግስቱ ንዋይ ግርግር ጊዜ አይነት የሚለው ታሪክ አንድ ትንሽ ልጅ ከእናቱ ጋር ሆኖ እናቱ ከሌላ ሰው ጋር የሚያወሩት ወሬ የተጻፈ አለ። የ character ኡን እድሜ አየሁት፣ አንተ የተወለድክበትን አመት አየሁና እሱ ይሆን አልኩ።
በጣም አዳምጥ ነበር ማለት ነው። No, አንዳንድ ጊዜ ነው ልበል 10 ጉዳዮች አንድ character ውስጥ ካሉ፣ አንድ character ካለ maybe አንዱ እኔ አንድ ጉዳይ እኔ ሊኖርበት ይችላል። በልጅነት ያየሁት ሊኖር ይችላል። የመንግስቱ ንዋይ ጊዜ ምናምን በልጅነት ያየኋቸው ነገሮች ይኖራሉ። እዛ እነዛን ማስፋት አለብኝ። አለበለዚያ የፈጠራ ድርሰት አይደለም እንዴ ሲጀምር? ያው መነሻ ካገኘህ fine፣ ካላገኘህ መነሻውን ፈጥረህ እንደገና የቀረውን ትሰራለህ። ግን አያሳስበኝም። እኔ ያለሁበት የለሁበትም አይደለም። እኔ ከስምንት ጉዳዮች ተሰርቼ እንደሆነ ገጸ ባህሪው ልክ እንደዛ ቢሆንና አንዱ ጉዳይ ብቻ ቢለየን እኔ አልሆንም ማለት በአንድ ጉዳይ እኔ መሆን አቆማለሁ ማለት ነው። በወሌ ልክ እኔን የመሰለ ሰው እዚህ ክፍል ቢገባ አንድ አይና ቢሆን already እኔ አይደለሁም። እኔ ብሆንም እኔ አይደለሁም። አንድ ነገር ቢጎል አይደለም fiction ነኝ ማለት ነው ከዛ በኋላ እንጂ ይሄ ነገሩ እሱ ይመስላል፣ ስለዚህ የቀረውም እሱ ይመስላል ማለት አትችልም። እና ልቦለድ ጸሐፊ ስለሆንኩ I stick to that እንትን ልቦለድ ደራሲ ነኝ፣ done, okay። ከዛ በኋላ አንድ እውነት ባገኝ ይኖራል፣ ሁለትም ሊኖር ይችላል። እዛ ላይ ሺህ ነገር መስራት ትችላለህ፣ ሺህ ነገር ትፈጥራለህ።
አሁን ከሀገር ከመውጣት በፊት እትገናኙባቸው የነበሩ ቦታዎች ነበሩ። አዳም ረታ ለአጭር ጊዜ ከኛ ጋር ነበር እያሉ አንዳንዶች ያነሳሉ። እነ መስፍን አለማየሁ፣ ስብሐት ገብረ እግዚአብሔር እና ሌሎችም የምትወያዩበት፣ አንዳንዶቹም መጽሐፍ ማስታወሻ ጽፈህላቸዋል። ለመስፍን አለማየሁ፣ ለስብሐት ገብረ እግዚአብሔር፣ ማንያዘዋል እንደሻው፣ ተፈሪ አለሙ፣ ሀረገወይን ከበደ እንደዚህ አያቸዋለሁ። እና የሆነ ወቅት አብረው የነበሩ ወዳጆች፣ ቤተሰቦች ማስታወሻነት ስማቸው ይጻፋል። ስብሐት ገብረ እግዚአብሔር ደግሞ ከበዓሉ ግርማ ከጻፈው ደራሲው ቀጥሎ ገጸ ባህሪ ያደረገው አዳም ረታ ነው ይላሉ። ስሙን ብቻ ነው የወሰድከው? ስብሐት የስብሐት ጢሞች የሚለውን?
ደራሲነቱን ነው የወሰድኩት። ስብሐት የተለያዩ አይነት ድርሰቶች ነው የሚጽፈው እና በጣም የማደንቀው ድርሰቱ የአዲስ አበባ ተረቶች ነው። እና መጀመሪያ ድርሰቱን ሳነብ maybe I was 17 ዓመቴ ወይም 16 እንደዚህ አይነት ነገር፣ በጣም ልጅ ነበርኩ እና ግራ ገባኝ። What is this guy፣ ምንድን ነው የሚያወራው ይሄ ሰውዬ? ምናምን የለመድኩት realist story ነው እንደ እንትና እና ይሄ fantasy ነው እና አልተለመደም። በኋላ ነው ለመረዳት በጣም ለፍቼ ነው የሆነ አንድ ቦታ ቁጭ ብዬ ትዝ ሲለኝ "This guy is having fun" አልኩ። እየተጫወተ ነው ይሄ ሰውዬ እና ያንን experience አልረሳውም። ከዛ በኋላ እድሜም ጨምሮ ሳውቀው የአዲስ አበባ ተረቶች እየሰፋ ይሄዳል። በጣም የሚያምር ታሪክ ነው እና ስብሐት በጣም serious የሆኑ በጣም የጸዱ realist story ዎች ይጽፋል። እንደገና ደግሞ የ fantasy አለ። Why? አሁን ይህን ጥያቄ ለመመለስ ነው አጀንዳው ያ ነው የዛ ታሪክ አጀንዳ።
የሚገርምህ እኔ በራሴ ደስ ካሉኝ ነገሮች መካከል አንዱ አንተን ለማድነቅ አንተን ለመውደድ፣ ስብሐትን ለማድነቅ ስብሐትን ለመውደድ፣ በዓሉን ለማድነቅ ለመውደድ መጀመሪያ ማንም አስረጅ አልነበረኝም። አስረጅ ማለቴ ስለ አንዳንድ ሰው ከተነገረን በኋላ እስኪ ብለን የምናየው አለ። ትዝ ይለኛል ፈጣን ሎተሪ የሚባል ነበረ። ቆረጥኩ፣ 10 ብር ደረሰኝ። 10 ብር ማህሌትን፣ 567ንና አለቃ ገብረሃናን ገዛው። በ10 ብር ሶስት መጽሐፍ ገዛው። ሳውቃችሁ እኩል ነው፣ ሶስታችሁን ሳቃችሁ ማለት ነው። ከዛ ሁለታችሁን አዳምና ስብሐት የሚለውን ስም ከዚያ የሆነ እውነትም ከማቀው የተለያችሁ እንደሆናችሁ ገባኝ። ከዛ በኋላ ነው ቆይቼ ስለ ስብሐትም ስለ በዓሉም ስለ አዳምም የተማርኩት ያወቅኩት። በዚህ አሁን እነ ቴዎድሮስ ገብሬ በጣም ጥልቅ ትንተና ይሰጣሉ በስራዎች ላይ። ተማሪዎቹ የእሱም ተማሪዎች በደንብ ይወዱሃል፣ ያደንቁሃል፣ ይረዱሃል። አሁን ብዙ የምርምር ማዕከል ሆኗል። አዳም ረታ የሚለው ስም ራሱ ብዙ ምርምር እየተደረገበት ነው። ብዙ ሀያሲያን ስራዎችን በብዙ መንገድ እንዲተነትኑት በር ከፍቷል። ባልተገባ መንገድ ተረድተውኛል ማለት የፈለግኩት ይሄ ነበረ እንደው የሚበላ ወይ ትዝ ትዝ የሚልህ ቅሬታ አለ?
አሁን ብዙ ጥናት ይደረጋል ምናምን ያልከኝ የማውቃቸው ጥናቶች አሉ። ቴዎድሮስ የሰራቸው፣ እነ ጸዳይ ምናምን የሰራቸው፣ አንዲት ልጅ ስሙን ህይወት የምትባል ልጅ፣ ሌላ ብዙ አላውቅም። እና አንደኛ seriously አጥንተው፣ ጥሩ አጥንተው አሳስቶ ቢተረጉም እኔ ምንም ለመተርጎም
ስለሌለ የሚጋብዝ
already ውጭ ነው ያለው፣ መተርጎም አለበት። ሲተረጎም ሰዎች እንደየባህሪያቸው እንደየግባቸው አሳስቶ የሚሆን አስተካክለው ሊተረጉሙ ይችላሉ። Everybody is welcome። በቃ ያ ነው እጣው፣ ያ ነው። ምን እንዲያነቡ ጽፌ እንዲያነቡ ከሰጠው በኋላ ለምን እንዲህ አሰባችሁት ማለት አልችልም። ልከራከር እችላለሁ
ለዛ የጋበዘ
እንጂ እንድከፋ አይደለም። የሚያስከፋኝ ነገር የለም። በቃ it happens.
አሁን አንዳንዴ ስንጽፍ ደራሲ ከሆነ ፍቅር ቃል ጋር ፍቅር ይይዘዋል ይባላል። ከሆነ አረፍተ ነገር ጋር በፍቅር ይወድቃል። አንተ ተፈጥሮን ስትገልጽ፣ ገጸ ባህሪያትን ስትገልጽ ይሄን ሁሉ መጽሐፍ ጽፈ የሚገርመኝ አይደገሙም አገላለጾችን አትደግምም። እጅግ በጣም በቃ መንፈሳዊ ቅናት የሚያሳድርብኝ ችሎታ ነው። ሌሎች ደራሲዎች የሚወዷቸው አረፍተ ነገሮች፣ የሚወዷቸው ቃላት በየመጽሐፉ ዞሮ ዞሮ የሚያመጡት የሆነ አረፍተ ነገር ይኖራል። አንተ ጋር እንደዚህ አያጋጥመኝም።
Maybe ድርሰቶችን ስለማውቃቸው ይሆናል። የሆነ አንድ paragraph ይተልቃል፣ ትንሽ ይበዛል። ሁለት መስመር ብትነግረኝ የት ድርሰት ውስጥ እንዳለ ልነግርህ እችላለሁ። ምናልባት አሁን ትውስታዬ እየደከመ ነው እንጂ በፊት አንድ አጭር አረፍተ ነገር ማን ድርሰት ላይ የት ጋር እንዳልኩት አውቃለሁ። ስለዚህ አልደግመውም፣ ማለቴ የመጽሐፌን አስታውሰዋለሁ ማለት ነው። ስለዚህ ሌላ ቢቀጥለው መጽሐፍ ስጽፍ እንዴ እንደዛ ጋር ብዬ አልነበረም እንዴ ለምን ደግመዋለሁ ልል እችላለሁ። ለዛ ሊሆን ይችላል፣ ያ ምክንያት ሊሆን ይችላል። ማስታወሴን የመጠቀሜ ነው፣ ሌላ ነገር አይደለም። እንደዛም ማድረግ ትችላለህ።
ለመጀመሪያ ጊዜ ልቦለድ ስጽፍ ትዝ ይለኛል፣ ሌሊት ነው እና ቁጭ አልኩ። ቤቱ የዝምታ ዘቅት ውጦታል ብዬ ጻፍኩ። ከዛ ቀጥሎ እንዴት ይሄድልኝ ብለው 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 እምቢ አለ። እችን ቃል ብቻ ወደድኳት፣ ደጋግማታለሁ። ቤቱ የዝምታ ዘቅት ውጦታል። ቀጥሎ አይገርምም?
በዓሉ ግርማን ይመስላል።
ከአድማስ ባሻገር ለካ ሲጀምር እንደዛ ብሎ ነው። ትዝ አለኝ። አንዳንዴ እንኳንስ የራስን መድገም የሌላው ራሱ የራስን መስሎ የሚመጣበት የራስን የሚመስልበት ጊዜ አለ። እንደዚህ ያጋጥማል። ርዕሶች ደግሞ ይለያሉ፣ ያልተለመዱ ናቸውና ብዙ አማራጭ ትይዛለህ። ልክ አሁን አለንጋና ምስር፣ ግራጫ ቃጭሎች እንዲህ ስትል ለግራጫ ቃጭሎች ቀደም ሲል የሚወጡ አምስት ስድስት ርዕሶች ይኖራሉ ወይስ በቃ?
ትዝ አይለኝም፣ ግን እንደዛ ሊሆን ይችላል። ሁለት ሶስት አርዕስት ትወስዳለህ፣ ትመርጣለህ።
አሁን ከመታተሙ በፊት ብዙዎች እንዲያነቡ የማድረግ ሁኔታ እዛ ሁኔታው የተመቸ ነው ለሰው የማሳየት?
አንድ ሁለት እንዴት ነው፣ ለምሳሌ መረቅ ትልቅ size 600 ገጽ መጽሐፍ ብለን በትልቁ ቢጻፍ ቢባል ምናልባት 700 ሊሆን ይችላል። እና የዛኔን ያን size ጽፌ አላውቅም። እና በአጭር ታሪክ ልምዴ አጭር ታሪኩን ይዘዋለሁ። አንድ ታሪክ ከጀምሬ እስከ ፐ አእምሮዬ ውስጥ ላስቀምጠው እችላለሁ። 600 ገጽ ማስቀመጥ ይከብዳል። አልለመድኩም ያንን እና እየቆራረጥኩ ነው እንዴት ነው ድርሰትን ስትጽፍ፣ ለምሳሌ short story ስትጽፍ ከጨረስከው በኋላ በሙሉ ማሰብ አለብህ። Like the whole story ምን አይነት sound፣ ምን አይነት tone እንዳለው የመራ ምን አይነት atmosphere እንዳለው ማወቅ አለብህ። ረዥም ልቦለድ አሁን 600 ገጽ፣ ከገጽ 1 ጀምሬ እስከ 600 ገጽ ነው። It's hard ለመያዝ እና ግራጫ መብረቅን ሰዎች እንዲያነቡት አድርጌያለሁ። I think አፍ ያው አንዳንድ ሰዎች ላይ ነው የስንብት ቀለማት I think እና አንዳንድ ጊዜ የስንብት ቀለማት እንደዚህ ያደረኩበት ምክንያት እሱም ትልቅ ስለሆነ ነው። ከዛ በኋላ ግን I don't think ለምሳሌ አሁን የምጽፈው መጽሐፍ አስቸጋሪ አይደለም። Size ኡ already ለምጃለሁ በግራጫ ቃጭሎች፣ በስምንት ቀለማት አሁን 400 ገጽ አንዴ ማሰብ እችላለሁ፣ መያዝ እችላለሁ እና ማገላበጥ እችላለሁ።
አፍን አንስተ ነበረ። አፍ ሳይወጣ በፊት አንብቤው ነበርና አንድ ህልም ነበረ። ያንን ልቦለድ ህፅናዊነት ስግር ልቦለድ ነውና አንዷን character ይዘው ወይም አንዷን መቼት ይዘው የተለያዩ ደራሲዎች እያሰፏት እንዲጽፉ ደጎስ ያለ ሙከራዊ እንዲሆን ምኞት ነበረ። አፍ ተጻፈ። ከተጻፈ በኋላ እዛ ውስጥ ያሉ character ኦቹን ይዘው ሌሎች እንዲጨምሩበት በቀጣዩ እትም ሲታተም የሌላ ሰው ድርሰት።
አንተንም ጠይቄህ ነበር እና ሌላ ሰው አላገኘሁም። ሌላ አንድ ሰው አግኝቼ ነበረ፣ ስሙን አልጠቅስም፣ ግን fit አላረጋለም። Expect ያደረኩት አይነት ሁኔታ አልነበረም። ስለዚህ ተውኩት።
ተውከው። አሁን ቢመጣ አታደርገውም?
No.
እርግጠኛ አይደለም?
No፣ በቃ በራሴው እሰራዋለሁ ከሰራሁ።
አይ በጣም የተለየ ነው። እንደዚህ አይነት አሰራሮች አዲስ መንገድ አዲስ አይን ስለሆነ አሁን በቅርቡ የምንጠብቀው ልብ ወለድ አለ?
Maybe ከጥቂት ወራት በኋላ።
አንዳንዴ አዳም ያልገመትኳቸው ሰዎች ስለ አንተ ስራ የተለየ ሀሳብ አላቸው። ሻለቃ ኃይሌ ገብረስላሴ እጅግ በጣም አብልጦ ከሚወዳቸው መጽሐፍት መካከል ግራጫ ቃጭሎች አንዱ እንደሆነ አውቃለሁ። በአንድ ወቅት እንዲሁም ስንጨዋወት ምን ብሎ የነበረ በቃ ግራጫ ቃጭሎች አለ። ቀጥሎስ ብለን ስንጠይቀው ቀጥሎ የሚወደውን መጽሐፍ ለመጥቀስ ራሱ ፋታ ወስዷል። አግኝተዋል? እንድታወሩ በጣም ፈልግ ነበር ብታይ፣ ሁለታችሁ ስታወሩ ብቻ መስማት።
በቃ አንድ ቀን አብረን ተገናኝተን ታይናል።
አግኝተው ታውቃለህ?
አግኝቼዋለሁ። ተገናኝተናል፣ ተጫውተናል።
ስለ መጽሐፍ አወራችሁ?
ስለ መጽሐፍ ሌላ ሌላ ነገር።
ሌላ ሌላ ነገር።
ጨዋታ።
በጣም ጨዋታ ይችላል ደግሞ። ኃይሌ እንደሚወድህ ሳውቅ እንደው ስለ አበበ ቢቂላ የተጻፈውን ሲያነብ ምን ብሎ ይሆን እያልኩ እያሰብኩ ነበር። ግራጫ ቃጭሎች ላይ የምትገርመኝ አገላለጽ አለች። አበበ ቢቂላ ፎቶ ተለጥፏል፣ ስዕል ተለጥፏል። ከመስኮት የሚገባው ንፋስ ያነቃንቀዋል እና መዝገቡ ያንን እያየ ምን ይላል? አንዳንድ ጊዜ እኮ እናቱ ስራ አሰርታው አሰርታው አልደክም ሲላት ታስሮጠው ይሆናል። በጣም ፈገግ እያልኩ ይማንባቸው በምን ቀን መጡለት የሚያስብል አገላለጾች አሉና እውነቱም ሁልጊዜ ንፋስ የሚያጫውተው ስዕል ባየው ቁጥር ያንን አያለው። በጣም ጥሩ ተጨዋውተናል። በጣም ነው የማመሰግነው አዳም ረታ፣ እንኳን መጣህልን።
በጣም አመሰግናለሁ ስለጠራኸኝ።
ውድ የነገረ መጽሐፍ ፕሮግራም ተከታታዮች፣ ከምንወደው ከምናደንቀው ረጃጅምና የአጫጭር ልቦለድ ደራሲ ከአዳም ረታ ጋር የነበረን ቆይታ ይህን ይመስል ነበር። አዳም ረታ ለጥቂት ቀናት አዲስ አበባ በነበረበት ጊዜ አግኝተነው ስለ መጽሐፎቹ፣ ስለ አጻጻፍ ስልቱ በወፍ በረር እንደሚባለው ያደረግነውን ቆይታ ይህን ይመስል ነበረ።